السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። አላህ በያላችሁበት ሰላማችሁን ያብዛው እላለሁ። በመቀጠል ኤምቲዩብን like፣ subscribe፣ share ማድረጋችሁን አትርሱ። እንደዚሁም የደወል ምልክቱን ብትጫኑ ምንጊዜ የሚመለቃቸው ምርጥ ምርጥና አስተማሪ ቪዲዮዎች ይደርሷችኋል። ኢንሻአላህ ዛሬ ይዤላችሁ የምቀርበው በፌዴራል መንግስትና በትግራይ ክልል መንግስት የሚካሄደውን የጦር ውጊያ አስመልክቶ የተለያዩ በዓለም አቀፍ ላይ የሚገኙ ሰዎች አስተሳሰብ ይሰጣሉ። ከእነዚህም መካከል ዛሬ ኡስታዝ ያሲን ኑሩ እንደዚህ ሲል ይገልጻል። ኡስታዝ ያሲን ኑሩ እነዚህ ጁንታ ሳይሆኑ ጅኒ ናቸው። ማይካድራ ላይ በንጹሐን ወገናችን ላይ የፈጸሙትን ምስል መመልከት ይሰቀጥጣል። በሰሜን እዝ ላይ የሰሩትን ሸፍጥ መስማት ያሰቃያል። የትግራይ ሕዝብ ምሽግ አድርገው የተቀመጡ ሽማግሌዎች የራሳቸውን አሳልፈው መስጠት 27 ዓመት በስሙ ለነገዱበት የትግራይ ሕዝብ የመጨረሻ ውለታ ቢውሉ መልካም ነበር። ሕዝብ ከእነዚህ ከሃዲዎች ለሀገሩ እንደማይጠቅሙት አውቆ አሳልፎ እንዲሰጥ ትልቅ ስራ መሰራት ይኖርበታል። መንግስትም ሊከተለው የሚገባ ዋነኛው ስትራቴጂም ይህ መሆን አለበት። ከህዝቡ በመነጠል መቀሌ ላይ የመሸጉት ጥቂት ሽማግሌዎች እኔ ከሞትኩኝ ሰርዶ አይብቀል ነው ዋናው አቋማቸው። በመሆኑም ጦር መማዘዙና ወደ ፊልማ መግባቱ ብዙ ሰብአዊ ኪሳራ እንደሚያስከትል ግልጽ ነው። እስካሁን የተከሰተውና ለወደፊት የሚገጥመን ውድመት ታሳቢ በማድረግ ትርፍ የሌለው ፊልሚያ ስል ሀሳቤን ከዚህ ቀደም አጋርቻለሁ። ብዙ ነገር ካጣን በኋላ ለፍርድ ብናቀርባቸው እንኳን አስደሳች ድል፣ አመርቂ ስኬት አይባልም። አንድ እስክርቢቶ በ1 ሚሊዮን ብር እንደ መግዛት ነው። የተለየ ነገር የለውም። አሁንም ቢሆን ጥቂቶች ከህዝቡ የሚነጠሉበትን መንገድ ላይ የበለጠ ትኩረት መስጠት ያሻል። ያኔ እንደ ሀገር የሚደርስብንን ሰብአዊም ሆነ ኢኮኖሚያዊ ኪሳራ በእጅጉ ያነሰ ይሆናል ስል ምክሬን ሀሳቤን ዳግመኛ አቀርባለሁ። የትግራይ ህዝብ ሆይ፣ የተከበርከው የትግራይ ህዝብ ሆይ፣ ጉያህ ስር የተወሸቁትን 27 ዓመት በስምህ የነገዱትን ሽማግሌዎች አሳልፈህ በመስጠት ለሀገርህ ውለታህን ዋል። አላህ ሆይ ሀገሬ ኢትዮጵያን በእዝነት ዓይንህ እያት ይላል ኡስታዝ ያሲን ኑሩ በፌስቡክ ገጹ ላይ ያሰፈረው ነው። ይህ እንግዲህ በሀገራችን ላይ የትግራይ ክልል መንግስትና የፌዴራል መንግስት የሚያካሂደው ውጊያ በጣም ሁላችንም እያሳሰበን ያለው። አላህ ለሀገራችን ሰላምና ፍቅር ይወፍቀው እላለሁ። ሁላችንም በተቻለን አቅም መልካም ነገርን በማሰራጨት እንደዚሁም ደግሞ በዱዓ በመበርታት ሁልጊዜም አላህ ሰላማችንና ሀገራችንን ሰላም እንዲያደርግልን ማለት ነው። በዱዓ እንበርታ እላለሁኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።